በዚህ ቪዲዮ እንዴት አድርገን የራሳችንን free hacking lab መገንባት እንደምንችል አሳያችኋለሁ። ቀጥታ ወደ ቪዲዮ።
አሁን VirtualBox ን እንጭናለን። የትኛውንም አይነት browser መጠቀም ትችላላችሁ። አሁን እኔ እየተጠቀምኩ ያለሁት ማይክሮሶፍት ነው። So browser ኣችሁ ላይ ትገቡና virtual machine ስትሉ ይመጣል VirtualBox። እዚህ ጋር link ኡን ተጠቅማችሁ ትገባላችሁ፣ virtualbox.org። Then አሁን እኛ የምንፈልገው ለ Windows ስለሆነ እዚህ ጋር Windows host አለ፣ Mac OS አለ። Mac የምትጠቀሙ፣ Apple የምትጠቀሙ ሰዎች ካላችሁ Linux distribution ኦችም አሉት። So እኛ ለ Windows ስለፈለግን Windows የሚለውን እነካለን። ስንነካ download ያደርጋል ማለት ነው። Okay፣ አሁን
Kali Linux ብለን search እናደርጋለን። ከዛ kali.org የሚለውን button እንጫናለን link ኡን። ከዛ የሚመጣ download የሚለውን እንገባበታለን። Then installer image፣ after installer image ከነካን በኋላ ይህን 64 bit PC ያችን ከሆነ 64 bit installer image ኡን ወይም 32 የሚሆን ከሆነ 32 bit ኡን ማለት ነው install እናደርጋለን። ይሄኛው ከታች ካሉት ከሶስቱ ከነዚህ ለየት የሚያደርገው already ሙሉ tool ኦቹ install ተደርገውበት ነው ያለው። ለ hacking፣ ለ reconnaissance፣ penetration testing የምንጠቀማቸው tool ኦች everything already pre install ስለሆነ እሱኛውን እናወርዳለን እንዲቀልልን። Already recommended ነው የሚለው፣ download እናደርጋለን። እቺ ጋር ነክተን እኔ download ስላደረግኩት ድጋሚ download አላደርገውም። እናንተ download አድርጉት።
So just የወረዳውን download ውስጥ ትገቡና VirtualBox የሚለውን install ታደርጋላችሁ። ከዚህኛው screen እስከ network interface warning የሚል screen እስከሚመጣ ድረስ just next next ትላላችሁ። ይሄኛው ነው። ከዛ yes ትላላችሁ። ይሄኛውንም በ default ቢሆን ችግር የለውም። ይሄኛውንም yes ትላላችሁ። Then install ታደርጋላችሁ ማለት ነው። ይሄኛውን install button ትጫናላችሁ። የኔው ላይ install ስለተደረገ ድጋሚ install አላደረገውም። ይሄኛውን install ታደርጋላችሁ። በ normal መልኩ install ያደርግላችኋል። Welcome to VirtualBox በሚል ይቀበላችኋል ማለት ነው። አዲስ ከሆነ፣ so አዲስ ከሆናችሁ already እኔ ይሄኛው already የተጫነበት virtual machine ስላለ አዲስ install እናደርግልን ከመጀመሪያ። So new የሚለው ውስጥ ትገባላችሁ። New ውስጥ ከገባችሁ በኋላ virtual machine ኣችሁ እዚህ ጋር ስትገቡ ያለው ስም፣ የፈለጋችሁት ስም፣ የትኛው የምትፈልጉትን አይነት ስም ከዚህ ትመርጡና እዚህ ጋር ታስገባላችሁ። አሁን ለምሳሌ hacker እንበል። Then እዚህ ጋር folder ኣችን እዚህ ውስጥ ነው የሚቀመጠው። ይሄ እዚህ ጋር ISO image የምንለው የ Linux ወይም የፈለጋችሁት operating system ISO image ነው። So other ትሉና download ውስጥ ትገባላችሁ። Already download ውስጥ 3.82 GB አለን፣ እንመርጣለን። ISO file ኣችን Kali ነው፣ ተመርጧል ማለት ነው። So type Linux ትላላችሁ። Type Linux it's default ስለሆነ already ስለተመረጠ Linux እና Ubuntu 64 ማለት ነው። PC የመረጣችሁት 32 ከሆነ፣ 32 የሚሆን ከሆነ እዚህ ጋር Ubuntu 32 ነው የምትመርጡት ማለት ነው። So ከዛ next ትላላችሁ። እዚህ ጋር RAM ኣችሁን ነው የምትመርጡት። RAM ያው በመጀመሪያው ከዚህ በፊት ባለው ቪዲዮ እንዳወራነው 4 GB RAM ከሆነ ኮምፒውተራችሁ 1 GB ትሰጣላችሁ ማለት ነው። በዛ መልኩ 16 ከሆነ 4 GB ትሰጣላችሁ እያለ በዛ combination አይነት ትሰጣላችሁ ማለት ነው። አሁን ይሄኛው 16 GB ስለሆነ እስከ 4 ድረስ ብንሰጠው ምንም አይልም። Then CPU ያችን 2 እንሰጣለን። Next ትላላችሁ። ከዛ hard disk drive already እዚህ ጋር 25 ተሰጥቶታል። 25 already ከዚህ በፊት ባለው ቪዲዮ እንዳወራነው ከ20 በላይ ነው allocate ማድረግ የምንችለው በትክክል የምንጠቀመው ከፈለግን ማለት ነው። አንዳንድ ፋይሎችን install ስናደርግ ቦታ ያስፈልገናል። ለዛ ግን እናንተ እንደፈለጋችሁት በደንብ የምጠቀም የምታስቡት ከሆነ፣ download ነገሮችን ስለ አድርጋችሁ መጠቀም የምታስቡ ከሆነ በደንብ ብትሰጡት
አይከፋም ማለት ነው። So next ትላላችሁ አሁንም። Then እነዚህ አሁን hacker ነው እዚህ ጋር ይገኛል። So Ubuntu 64 ነው። Processor ኣችን 2 ነው። RAM ኣችን 5 ሰተን 4 ሰተናል RAM። Disk size ኣችን 25 ነው። ይህን finish እንላለን። Okay፣ ያው create ተደርጓል ማለት ነው። Virtual machine እዚህ ጋር hacker። Then setting ውስጥ እንገባለን። Setting ውስጥ እንገባና እዚህ ጋር መቀየር ጀነራል ላይ basic ውስጥ እንገባና እዚህ ጋር ስም መቀየር የምንፈልግ ከሆነ መቀየር እንችላለን። ለምሳሌ just ቡና እንበል። Then okay ስናደርግ ይኸው ቡና ሆኗል ማለት ነው። So ስለማንፈልገው ይሄኛውን እንቀይራለን። Hacker ይሁንና okay፣ ይኸው hacker ይቀይራል ማለት ነው። ስሙ መቀየር እንችላለን እንደፈለግነው ማለት ነው። Then Linux ነው already እዚህ ጋር Mac OS አለ፣ other አለ ምናምን Linux፣ Microsoft Window አለ። እዚህ ጋር 32 ቅድም ያልኳችሁ ይኸው 32 bit፣ 32 የሚሆን ከሆነ 64 bit፣ የኛ 64 ነው። So እዚህ ጋር መቀያየር እንችላለን። ይችኛዋን shared clipboard disable ሆናለች። ይችኛዋን bidirectional፣ ይችኛዋንም bidirectional እናደርጋለን። Then ወደ ኔትወርክ ውስጥ እንሄድ እና እዚህ ኔትወርክ በሚለው ውስጥ ገቡና ይችኛዋ NAT ካልሆነች NAT አድርጓት። We need NAT ን ማለት ነው። እዚህ ጋር network adapter ኣችን NAT እንዲሆን እንፈልጋለን። So just አሁን ጨርሳችኋል ማለት ነው። ጀነራል ላይ advanced okay እናደርጋለን። Then አሁን ቀጥታ ይችኛው green button አለች አይደለ? Green one እንነካና start እናደርጋለን። Then graphical ነው የምንፈልገው። ይህን ወደታች ወደ ላይ ማድረግ እንችላለን። እኛ የምንፈልገው graphical ስለሆነ በ graphical install እናደርጋለን። Mouse integration already. Okay, language እዚህ ጋር እንመርጣለን። So language ለመምረጥ Amharic ነው፣ አማርኛ ትላላችሁ። So እኛ የምንፈልገው English ስለሆነ select language፣ so English ነው የምንፈልገው። ግን ቋንቋ እዚህ ጋር አማርኛ ስላለ አማርኛ ማድረግ እንችላለን። Just አሁን English ስለምንፈልግ English continue እንላለን ማለት ነው። ከዛ location ኣችሁን እንመርጣለን። Location ስለሚያስፈልግ አንዳንድ አዳዲስ release ኦች ሲኖሩ location አስፈላጊ ሊሆን ስለሚችል location እንመርጣለን። Other continue እንልና አፍሪካ continue። ከዛ እዚህ ጋር ኢትዮጵያ አለ። ይኸው ኢትዮጵያ የሚለው continue። Select your locals። እኛ የምንፈልገው United States ነው። Already United States በሚለው continue እናደርጋለን። Then American English, yes, we need American English, we'll use American English። ለምን ብዙ ቦታ ቪዲዮ የምናይ ከሆነ፣ መጽሐፎች የምናነብ ከሆነ በዛኛው ቋንቋ ስለሆነ የሚመጣልን ያግዘናል ማለት ነው። እዚህ ጋር host name ይጠይቀናል። Host name ብዙም እንትን አይደለም፣ የፈለጋችሁትን የስኛችሁን ማለት ትችላላችሁ። Just እኔ እዚህ ጋር አሁን ለምሳሌ ካዲ ብዬ ትቻለሁ። ካዲ ይሁን። Then domain name ይጠይቃል። Domain name ብዙም አይጠቅመንም። Domain name ን ትተን እናልፋለን። Okay፣ እሱንም continue እናደርጋለን። Maybe domain name እና host name maybe ለመስሪያ ቤት ምናምን ነገር የምትጠቀሙት ከሆነ ሊጠቅማችሁ ይችላል። እሱን configure ማድረግ ትችላላችሁ። ግን so ከእናንተ ስር ወይም በ group የምትሰሩት ነገር ካለ እዚህ ጋር ስም ማስገባት ትችላላችሁ። Full name ማስገባት ትችላላችሁ። ለእኛ just ማን እንበል፣ እዚህ ጋር ሀከር ሀበሻ እንበል። ሀከር በካፒታል ስታደርጉት አይሰራም። እሷን አይታችሁ ሀከር ሀበሻ ብለናል እዚህ ጋር። Then username ኣችሁን ትመርጣላችሁ ለአዲሱ user account ኣችሁ። So እዚህ ጋር ይችኛዋን ብቻ እናጥፋት። ሀበሻ ብቻ ይሁንና just የፈለጋችሁትን ማለት ትችላላችሁ እናንተ። Next ትላላችሁ። So ለዚህኛው user so እዚህ ጋር password እናስገባለን። Just password ኡም letters፣ number እና punctuation combine የሆነ ቢሆን አሪፍ ነው። Just ብዙም አያሳስብም። አሁን ለምሳሌ አንድ hack የምትደረጉ ቢሆን እንኳን host operating system ኣችሁን control ካላደረገ በስተቀር ወዲህ መጥቶ ሊነካችሁ ስለማይችል፣ ግን ለማንኛውም ያው ጠንከር ያለ password ብታስገቡ አሪፍ ነው። Use entire disk ማለት ቅድም የሰጠነውን ዲስክ ሙሉ ወደ 25 GB ሰጠናል ማለት ነው። Space አይደለ? እሱን ሙሉ ተጠቀም ማለት ነው። Entire disk ማለት ሙሉ የ PC ያችሁን ሳይሆን ቅድም የሰጠነውን ሙሉውን እንዲጠቀም ማድረግ ማለት ነው። እሱኛውን okay continue ትላላችሁ። ይህንንም just continue በሉት። Then እዚህ ጋር ያው finish partitioning and write changes to disk, continue ትላላችሁ። ይሄንንም then እዚህ ጋር ቅድም ያወራነው ጉዳይ ስለሆነ yes ትላላችሁ። Just ይህም continue ማድረግ ነው። So GNOME ን እንመርጥና እንጨምርና እዚህ ላይ continue እናደርጋለን። Installation ካለቀ በኋላ እንደዚህ boot loader ይመጣላችኋል። GRUB boot loader boot እንድናደርግ የሚረዳን ሶፍትዌር ነው። እዚህ ጋር already yes ብሏል። Primary drive ኣችን ላይ ነው። Yes እንላለን። Continue. Congratulation, install አድርገን ጨርሰናል። Already ያው እየከፈተ ነው አሁን።
እንደምታዩት ከፍቷል። እዚህ ጋር login ማድረግ እንችላለን። Username ኣችን ቅድም ያስገባነው username ኣችን አክረበሻ፣ password ይጠይቀናል። አሁን password እናስገባለን።
Click ታደርጉና እዚህ ጋር password ኡን ታስገባላችሁ። ቅድም ያስገባችሁትን password ማለት ነው።
Congratulation again። የ Kali Linux desktop environment ይህንን ይመስላል። በቀጣይ basic የ Linux command ኦችን ይዤ እመጣለሁ። የ cyber security እና የ hacking ኮርሶችን በነፃ ማግኘት የሚፈልጉ ከሆነ subscribe ማድረጉን እንዳይረሱ።